ይትገበር ሎሙ እምኀበ አቡየ ዘበሰማያት። በሰማያት ካለው አባቴ ዘንድ የለመኑት ይደረግላቸዋል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 19። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ አቡነ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ በጥቅሉ ይህን ቅዱስ መርሃ ግብር የምትከታተሉ ሁሉ እንደምን አመሻችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ወአዲ እብለክሙ ለእመ ኀብሩ ክልኤቱ አው ሰለስቱ በውስተ ምድር በእንተ ኩሉ ግብር። ስለ ማንኛውም ስራ ሁሉ በምድር ላይ ከእናንተ ሁለት ወይም ሶስት ሰዎች ቢተባበሩ አንድ ቢሆኑ ዘሰአሉ ይትገበር ሎሙ እምኀበ አቡየ ዘበሰማያት፣ በሰማያት ካለው አባቴ ዘንድ የለመኑት የፈለጉት የወደዱት ይደረግላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሲያሰለጥን ሲያስተምር የተናገረው ለነሱም ከነሱም በኋላ እስከ መጨረሻው እስከ ህልቀተ ዓለም እነሱን ተክተው ለሚያገለግሉ ሁሉ ውል ሲሰጥ የተናገረው የውል ቃል የመሐላ ቃል ነው። እንደሰማነው ከቁጥር 15 ጀምሮ በወንድምና በወንድም መካከል አለመግባባት ቢኖር እንዴት ጉዳዩን ማስታመም እንዴት መፍታት እንደሚያስፈልግ እንደሚቻል፣ ከእናንተ መካከል ወንድም ወንድሙን ቢበድለው ለብቻው አድርጎ ይምከረው፣ ብቻውን መክሮት ባይሰማው ሁለት ወይም ሶስት ሰዎች ይዞ ይምከረው፣ እነሱም ባይሰማቸው ለቤተ ክርስቲያን ቤተ ክርስቲያንን ለሚወክል ጉባኤ ይንገር። ቤተ ክርስቲያንን የሚወክለውን ጉባኤ ባይሰማ እንደማያምን ከእምነት ውጭ እንዳለ ይሁን ብሎ ከተናገረ በኋላ ከእምነት ውጭ እንዳለህ ነህ ብሎ ጉባኤው ሲለየው እሱ በሰማይ መለኮታዊ እውቅና መስጠት እንደሚችል ዘአሰርክሙ በምድር ይከውን ሱረ በሰማያት፣ በምድር የፈታችሁት አልሰማ ብሎ አልለወጥ ብሎ የለያችሁት በሰማይ የተለየ ይሆናል ማለት እኔ እውቅና እሰጣለሁ፣ እኔም ለይቼዋለሁ። በምድር የፈታችሁት መክራችሁት አስተምራችሁት የተለወጠውን ወደ ጉባኤ እንዲገባ ያደረጋችሁትን እኔም በሰማይ እውቅና እሰጠዋለሁ፣ እቀበለዋለሁ ብሎ የቁጥር ጉዳይ ሳይሆን ሁለትም ሶስትም ሆኖ በስሙ ስሙን ጠርቶ ዓላማውን ማዕከል አድርጎ ሁለትም ሶስትም ሰው ስራ ቢሰራ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚያ ለሁለት ለሶስት ሰው ስብስብ ውሳኔ እውቅና መስጠቱን ነው ያረጋገጠልን። እንደገና እላችኋለሁ ከእናንተ መካከል ሁለት ወይም ሶስት ሰዎች ቢተባበሩ ማለት ሐሳባቸው የክርስቶስ ዓላማ ቢሆን የክርስቶስን የማዳን ሥራ እንዴት እናስፋ፣ የክርስቶስን የማዳን ሥራ እንዴት ለሰው ልጅ እናዳርስ ቢሆን ማለት ነው። ሐሳባችሁ የሐሳባችሁ ማዕከል ቤተ ክርስቲያን ብትሆን፣ የድካማችሁ የጉባኤያችሁ ማዕከል ነፍስ ማዳን ቢሆን ማለቱ ነው። አንድ የሚያደርገን አንድ ሐሳብ የሚባለው ይሄ ነው። በዚህ ዓላማ ሆነው ከእናንተ መካከል ሁለት ወይም ሶስት ሰዎች ቢሰበሰቡ የተሰበሰቡበት በሰማይ ካለው ከአባቴ ዘንድ እውን ይሆንላቸዋል። የለመኑት የፈለጉት ይሆንላቸዋል፣ ይደረግላቸዋል በማለት ቃል ገብቶልናል። ቃል ገብቶልናል። ሁለት ወይም ሶስት እውነት ነው። በዘመነ ሐዋርያት ሐዋርያትን ሲያሰለጥን ሐዋርያትን ሲያሰማራ ካለው የሰው ቁጥር የሰው ልጅ ቁጥር አንጻር ሲታይ የሐዋርያት 12 ቁጥር በጣም ታናሽ ነው። ግን የእሱን ሐሳብ የእሱን ዓላማ የእሱን ተልእኮ ይዘው እስከተጓዙ ድረስ ጥቂቶች አልነበሩም። ሙላት የሆናቸው ጉልበት የሆናቸው አምላካቸው መድኃኒታቸው ኢየሱስ ክርስቶስ ነበር እና ስለዚህ አሁንም የሚያስደስተው በቁጥር መብዛት አለመብዛት ሳይሆን እውነት ነው። አሁንም በዓለም ካለው የሰው ቁጥር አንጻር ሲታይ የአገልጋዮች ቁጥር በጣም ጥቂት ነው። በጣም ትንሾች ነን። ሆኖም ግን ጥቂት መሆናችን በቁጥር ታናሽ መሆናችን እግዚአብሔር ለሚያደርገው እርዳታ እግዚአብሔር ለሚሰጠን መንፈሳዊ ኃይል ጉልበት አይገድብም የቁጥራችን ማነስ። ዋናው ግን አንድ ነን ወይ ማለት የሁላችን ዓላማ የሁላችን ግብ ቤተ ክርስቲያንን ማስቀጠል ነው ወይ? የጠፋውን ማዳን ነው ወይ? ይሄ ነው ጥያቄ መሆን ያለበት። ይሄ ነው ሊያሳስበንም የሚገባው። የእያንዳንዳችን ሐሳብ፣ የእያንዳንዳችን ተልእኮ፣ የእያንዳንዳችን ዓላማ፣ የእያንዳንዳችን ግብ ቤተ ክርስቲያንን ማዳን ነፍስ ማትረፍ ከሆነ አይዟችሁ፣ አይዞን፣ እግዚአብሔር ከኛ ጋር ነው። የምንሻው የተሰበሰብንበት ውጤታማ ይሆናል። ሐሳባችን እግዚአብሔራዊ ክርስቶሳዊ ካልሆነ ነው የሚያሳስበን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት በኋላ ከሐዋርያት ጋር እንደ ሐዋርያት እንዲያገለግል ቅዱስ ጳውሎስን ሲመርጥ ንዋየ ህሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ በሰዎች ዘንድ ስሜን ትሸከም ዘንድ ምርጥ ዕቃ ልዩ ዕቃ አድርጌሃለሁ ነው ያለው። በሰዎች ዘንድ ስሜን ትሸከም ዘንድ አባታችን ቅዱስ ጴጥሮስ ስሙን እንዲሸከም ነው የተጠራው። የስሙ የክርስቶስ ሐሳብ፣ የክርስቶስ ዓላማ፣ የክርስቶስ ተልእኮ ዕቃ ነበር፣ መሳሪያ ነበረ። የሁላችንም አእምሮ የሁላችንም ሐሳብ የክርስቶስን ሐሳብ መሸከም ከሆነ፣ የሁላችን አእምሮ የተሸከመው የክርስቶስን ሐሳብ ከሆነ ይሳካልናል። ትልቁ ግን የማን ዕቃዎች እንደሆን ማየት ነው። የዓለም ሐሳብ ሳጥኖች እንዳንሆን፣ የዓለም ክፉ ሐሳብ ዕቃዎች እንዳንሆን ነው የሚያሳስበን፣ ሊያሳስበን የሚገባ። የክርስቶስ ሐሳብ የክርስቶስ ዓላማ ከሆነ ዓላማችን ሐሳባችን የለመነው ሁሉ ይሳካል። የምንቸገርበት ሁሉ ይፈታል። የምንጨነቅበት ሁሉ አያስጨንቀንም። እንደ ቅዱሳን 318ቱ ሊቃውንት ወተጋብኦትነ ይኩን ከመ ተጋብኦቶሙ ለአርዳኢከ ነው ልንል የሚገባው። የእኛ መሰባሰብ የእኛ ስብሰባ እንደ ደቀ መዛሙርትህ ስብሰባ ይሁን። አንተ ያለህበት የአንተን ሐሳብ የቤተ ክርስቲያንን ሐሳብ የጠፋውን የማዳን ሐሳብ ይዘው እንደተሰበሰቡት እንደ ሐዋርያት ስብሰባ ይሁንልን፣ እንደ ሐዋርያት ጉባኤ ይሁንልን ብለው አሳስበውት ነበረ። እውነት ነው። መሰባሰባችን እንደ ሐዋርያት ከሆነ ያንተን ሐሳብ ይዘን ቤተ ክርስቲያንን ማዕከል አድርገን ከተሰበሰብን አንተ ዘእሙንቱ ወአንተ ዘለነ፣ የእነሱ አንተ ነበርህ፣ የእኛም አንተ ነህ። አንተ ዘአሜሃ ወአንተ ዘይእዜ፣ ያን ጊዜ ከሐዋርያት ጋር የነበርከው የወሰንከው የተገበርከው አንተ ነበርህ፣ ዛሬም አንተ ነህ። ትልቁ አሁን በዚህ ጉባኤ ሊያሳስበን የሚገባው እንደ ሐዋርያት ነን አይደለም ነው። የሐዋርያት ስብስብ፣ የሐዋርያት የስብሰባ አጀንዳ፣ የስብሰባቸው ማዕከል፣ የውይይታቸው ማዕከል የክርስቶስ ሐሳብ ነው። የክርስቶስ ስራ ነው። የጠፋውን ማዳን ነው ማዕከላቸው። ይሄ ከሆነ በሐዋርያት ዘመን የነበረው ክርስቶስ ነው። ዛሬም እኛ እንለወጥ እንጂ ክርስቶስ አይለወጥም። አንተ ዘእሙንቱ ያን ጊዜ የነበርከው አንተ ነህ፣ እኛ እንደነሱ ነበርን ወይ ነው ልንል የሚገባው። እኛም እንደ ሐዋርያት ነን ካልን እውነትም የሐዋርያት ሐሳብ፣ የሐዋርያት ተልእኮ፣ የሐዋርያት ዓላማ ከሆነ ዓላማችን፣ ተልእኳችን፣ ሐሳባችን የሐዋርያት አለቃ ሊቀ ኖሎት ኢየሱስ ክርስቶስ ዛሬም የኛ ነው። እኛ እንለወጥ እንጂ እሱ አይለወጥም። በሐዋርያት ዘመን የነበረው ዛሬም አለ፣ ዛሬም አለ። አንተ ዚአከ ሰማያት ወዚአከ ምድር፣ ሰማያት ያንተ ናቸው፣ ምድርም ያንተ ናት። እኛ የእሱን ሁን እንጂ በሰማይ ያሉ ኃይላት በምድርም ያሉ ኃይላት በእሱ ቁጥጥር ስር ናቸው። እሱም የማይቆጣጠራቸው እሱም የማያስተዳድራቸው ኃይላት የሉም። ሰማያትም በሰማያት ውስጥ ያሉትም ምድርም በምድር ውስጥ ያሉትንም ተቆጣጥሮ የሚያስተዳድር እሱ ነው። አትፍሩ፣ ሰማያት የኔ ናቸው፣ በሰማያት ያሉ ኃይላት የኔ ናቸው፣ በምድርም ያሉ ኃይላት የኔ ናቸው ማለቱ ነው። ስለዚህ በዚህ መሰረት በዚህ ዓላማ ቤተ ክርስቲያንን የሚያሻግር የጠፋውን የሚያድን አጀንዳ ይዘን ብንመካከር ያሰብነው ይሆናል፣ የፈለግነው ይሆናል። ግባችን ዓላማችን የተሳካ እንደሚሆን ነው ቃል የገባልን። የሐዋርያት የቅዱሳን ሐዋርያውያን የሰማዕታት የሊቃውንት አምላክ አሁንም በጉባኤያችን ይገኝ። ወስብሐት ለእግዚአብሔር።